ድሮ ድሮ አያቶቻችን እቃ ለመግዛት ወደ ገበያ ሲወጡ እንዳሁኑ ገንዘብ ይዘው አልነበረም። በቆሎ ፈላጊው ስንዴ፣ ፈረስ ፈላጊው በሬ አሊያም ደግሞ ጠቦት ይዘው ነበረ፣ የልውውጥ ገበያ ለማካሄድ ማለት ነው። ከዛ የልውውጥ ገበያውን ተውንና ወደ አሞሌ ጨው ግብይት ተሸጋገርን። የአሞሌ ጨው ሸክሙ እንዲሁም ደግሞ ስጋቱ በጨመረ ቁጥር ከአሞሌ ጨው ወደ ጠገራ ብር ተሸጋገርን። ጠገራ ብር ከነሐስ፣ ከመዳብ ወይም ደግሞ ከሌሎች የከበሩ ማዕድናት የሚሰራ ጥፍጥፍ መገበያያ ነበረ። አሁን ደግሞ ሁላችንም እንደምናውቀው በወረቀት ገንዘብ ነው የምንገበያየው። የሰው ልጅ ሁሌም የተሻለ ነገር ፈላጊ አይደለ? ከወረቀት ገንዘብም ደግሞ አለፍ አልንና እጆቻችን ላይ በምናገኛቸው ካርዶች ወይም ደግሞ በስልኮቻችን ግብይቱን እያጧጧፍነው ነው። ቀጣዩ ዋና አጀንዳችን የሚሆነው ስለ e-banking የሚዳስስ ይሆናል። እሱን ተከታትለን ከኔ ጋር ተመልሰን እንገናኛለን።
E-banking ወይም electronical banking የምንለው ኢንተርኔት፣ ኦንላይን ወይም virtual banking በመባል ይታወቃል። የ e-banking ቴክኖሎጂ በኢንተርኔት ግንኙነት አማካኝነት ደንበኞች ያላቸውን የሂሳብ መጠን የሚያውቁበት፣ ከአንድ account ወደ ሌላ account የሚያስተላልፉበትና ገንዘባቸውን የሚያወጡበት አገልግሎት ነው። እንዲሁም በ electronical የክፍያ ስርዓት በማንኛውም ቦታ ምርትና አገልግሎቶችን ለመግዛትና ለመሸጥ እድል እየፈጠረ ያለ አገልግሎትም ነው። በዛሬው ዝግጅታችንም ስለ internet banking ቴክኖሎጂ አገልግሎትና ሰዎች ሲጠቀሙ ሊያደርጉ ስለሚገባ የደህንነት ጥንቃቄ ልናወጋችሁ ወደናል። የ e-banking አገልግሎት ባደጉ ሀገራት በስፋት ስራ ላይ እየዋለ ያለ አገልግሎት ሲሆን የሀገሬው ሰዎች ጥሬ ገንዘብን ከመጠቀም ይልቅ የ e-banking ቴክኖሎጂን በመጠቀም ላይ ይገኛሉ። ለአብነት በሀገር አሜሪካ ብቻ ከጠቅላላው ሕዝብ 60% የሚሆኑት የ e-banking ን አገልግሎት ለማንኛውም አይነት ግብይት ይጠቀማሉ። በሀገራችንም በስልኮቻቸው፣ በኢንተርኔትና በ ATM ካርዶቻቸው የ electronical ክፍያን ወይም e-banking ን መጠቀም ከጀመሩ ውለው አድረዋል። በአሁኑ ወቅትም በርካታ ሰዎች በሱፐርማርኬቶችና በተወሰኑ የንግድ ልውውጦች የ electronical banking ን ስርዓት እየተጠቀሙ ይገኛሉ። በአዲስ አበባ ከተማ የሚኖረው ተስፋሁን አንዱ ማሳያ ነው።
የዛሬ ወር አካባቢ ነው ጋብቻችን የፈጸምነው። ወደ ክፍለ ሀገር ሄደን ነው የፈጸምነው። ያው ወደዚህ ስንመጣ የጓደኞቼ ምንድን ነው ያልተጠበቀ ነገር ወይም surprise የሚባለው ነገር ማለት ነው። መገበያያ ካርድ ነው። ከዚህ በፊት ያው ገንዘብ ነው የሚሰጥ የነበረው። ነገር ግን አሁን ልክ ለእኔ surprise ወይም ደግሞ ላልተጠበቀ ነገር ግን ይህን ካርድ ነው ገዝተው የሰጡኝ። ይህን ካርድ ደግሞ የፈለግኩትን የፈለግነውን ነገር ሂደን እንድንገዛ ማለት ነው።
ከአሁን በፊት ያው የምናውቀው እኛ ወደ ሰው ጥየቃ ወደ ወለደ ወይም ደግሞ ጋብቻ ስርዓት ወደ ፈጸመ ሰው እኛ የምንወስደው ከአሁን በፊት እቃዎችን ገዝተን ነው። ይሄ ነገር ለእኔ አዲስ ነው። የሌለን material ያው ገዝተን እንድንመጣ ነው ያስብነው እኛ።
የስራ ባልደረቦች እንዲህ አይነት ስጦታ ከመስጠታቸውም በላይ ለዚህ ቴክኖሎጂ እንድለማመድ፣ ቴክኖሎጂውን ለወደፊት እንድጠቀም አንድ መንገድ የከፈተልኝ፣ ምክንያቱም አዲስ ነው ለኔ ይሄ ነገር። ምናልባትም እንዲሁ ዝም ብዬ ከመስማት ውጭ ይህን ነገር ወደ ተግባር ቀይሬውና አይቼው አላቅም። ካርዱ ተሰጠኝ። ከዛ የምፈልገውን መርጬ የቱ ያስፈልገኛል፣ ምክንያቱም ሊደጋገም ይችላል፣ የማያስፈልገኝ እቃ ሊመጣ ይችላል። ስለዚህ ይሄ የስጦታ ካርድ በጣም ለየት ያለና ሁሉም ሊለምደውና ሁሉ ሊጠቀመው የሚችል እስከሆነ ድረስ ይሄ የሚለመድ ነገር መስሎ ነው የሚታየው።
እንደ ተስፋሁን ሁሉ የ electronical ክፍያን የ24 ሰዓት አገልግሎት በመጠቀም በ ATM፣ በኢንተርኔትና በሞባይሎቻቸው በመገበያየት ከዚህ ቀደም ሲባክንባቸው የነበረውን ጊዜና ጉልበት የቆጠቡ ሰዎች ብዙዎች ናቸው።
ከበፊት ከነበረው ተለምዶ ትንሽ ወጣ ያለ ነው። Gift card የሚሰጠው አሁን ለምሳሌ እኔ ባለቤቴ ወልዳ ነው። ይሄ gift card ከሰራተኞች ከራሴ staff ኦች የተሰጠኝ gift card ነው። ስለዚህ ምንድነው የነበረውን ብዙ ነገር ለምሳሌ ቤት ይዘህ የምትሄዳቸው ብዙ ነገሮች ይኖራሉ ለመጠየቅ ምናምን ከጊዜ አኳያ ከ material አኳያ። ስለዚህ ይሄ ነገር በጣም ቀልጠፍ ያደርገዋል እና የፈለግከውን shop እንድታረግ ያደርግሃል። ከብዙ ነገር ሰዓትም ይቆጥባል። በፈለክበት ጊዜ ሄደህ ትገዛለህ የፈለግከውን እቃ እና ከእንደገና ደግሞ ከፋፍለህም እንደተሰጠህ ገንዘብ አይነት እየከፋፈልክ መግዛት ትችላለህ በፈለክ ሰዓት። ይሄ በጣም advantage አለው።
Gift card በጣም ብዙ solution ኦች ይዞ ነው የመጣ፣ ብዙ መፍትሄዎችን ይዞ። ሰው ሲወልድብህ፣ graduation ሲኖር gift ራሱ መስጠት፣ ሲያገባ ምናምን ነገር እቃ መጥተው ይገዛሉ ሰዎች። የምርጫ ጉዳይ በጣም ብዙ እንትን ነበረ። ከዛ አንድ ሰው ሁለት ሶስት አይነት የጁስ መጭመቂያ ይኖረዋል፣ or ደግሞ something ይኖረዋል። ስለዚህ አይመችም ነበረ process ኡ።
አሁን እኛ ይሄንን gift card ከጀመርን በኋላ ግን gift card deposit አድርገህ ትሰጠዋለህ ሰውየው። Any time የፈለገውን እቃ መጥቶ pick ማድረግ ይችላል። Expire አያደርግም። ብሩ ቢያንስበት ጨምሮ መግዛት ይችላል። ውስጡ ያለው ብር like መግዛት አያስፈልገኝም ካለ በተለያየ ጊዜ እየቀናነሰ እየቀናነሰ ሊጠቀምበት ይችላል።
POS machine ለ customer ኦች የብርን የሚያዘዋውሩበትን በጣም ቀለል ያደርገዋል። Cash ይዘው ከመምጣት እንትን ይታደጋቸዋል ማለት ነውና ያንን ሲከፍሉ ለእኛም ሆነ ለእነሱም በጣም ቀላል የሆነ አጠቃቀም ነው። ለእነሱም safety ባለው ሁኔታ አምጥተው እዚህ ቻርጅ አድርገው መጠቀም ይችላሉ ማለት ነው።
በመላው ዓለም የኢንተርኔት አገልግሎት መስፋፋት ተከትሎ የ online banking ቴክኖሎጂ እንደተጀመረ መረጃዎቹ ያመላክታሉ። በፈረንጆቹ አቆጣጠር በ1980 ፈረንሳይ፣ እንግሊዝና አሜሪካን ጨምሮ የተለያዩ ሀገራት ባንኮች የ online banking ን የጀመሩ ቢሆንም አገልግሎቱ የተስፋፋው ግን ከአስርተ ዓመታት በኋላ እንደሆነ የታሪክ ድርሳኑ ያስረዳናል። በሀገራችንም በቅርቡ እንደተጀመረ የሚነገርለት ይሄው የ e-banking ቴክኖሎጂ በተለይ የ ATM አገልግሎት የብዙዎቹን ሕይወት ቀለል እያደረገ እንደሆነ ተጠቃሚዎቹ ይናገራሉ።
በፊት ታውቀዋለህ፣ book ይዘህ ተሰልፈህ ሰዓት ደረሰ አልደረሰ ብለህ ተሯሩጠህ ነው። Plus ደግሞ ያው እንደ ማንኛውም የመንግስት መስሪያ ቤት ሰራተኞችም የእነሱም ስራ የሰዓት ውስን ነው። ከዛ ባለፈ ብትቸገር ወይ ግለሰብ ጋር ሰው ጋር መቸገር ነው ወይ ሌላ ውስጥ አላስፈላጊ ውስጥ። አሁን ግን ምንድነው anytime life ን ቀለል ባለ መልኩ ሄደህ ታወጣለህ ለምትፈልገው አገልግሎት within short time ጊዜም ሳይፈጅ ደግሞ በየቦታው አማራጮች አሁን በጣም ከጊዜ ወደ ጊዜ እየሰፉ ስለመጡ የትም ቦታ available ነው።
ATM ያው እንደሚታወቀው ነገሮችን በጣም easy አድርጎ ነው ያቀረበልን። አሁን ለምሳሌ በማታም ሆነ ወይ ደግሞ ባንክ ቤት በማይሰራበት ሰዓት ላይ easy access ማድረግ እንችላለን ብራችንን።
በአንድ ወቅት ላይ ያጋጠመኝ ነገር አለ። I think እሁድ ቀን ይመስለኛል። ህፃን ልጅ ነበረ፣ የኔ ልጅ ነው፣ ታሞብኝ ሰዓቱ በጣም ሄዷል፣ ሌሊት ላይ ነው። በአጋጣሚ በኪሴ ብዙ ብር አልነበረም፣ ብድርም የምትበደርበት ሰዓትም አይደለም። ስለዚህ የመጨረሻው እንትን የተጠቀምኩኝ ATM ነው። በዚያን ሰዓት ልጄ ያው ድንገተኛ የነበረ ስለሆነ በግል ክሊኒክም ስለሆነ የዱቤ የምን የሚለው አማራጭም አልነበረም። ስለዚህ ምን እንደሆነ ባላውቀውም ልጄን እንዳተረፈልኝ ነው የምገምት የ ATM አጠቃቀም።
ደንበኞች በካርድ የ card banking አገልግሎት እንዲያገኙ፣ ይሄም ምን ያስችላቸዋል? ከ ATM ላይ ገንዘብ ማውጣት ይችላሉ። ከዛ በተጨማሪ የተለያዩ service ኦችን ከ ATM ላይ ማግኘት ይችላሉ። እንደዚሁ ካርዳቸውን በመጠቀም ደግሞ በተለያዩ merchant ኦች ጋር በመሄድ መክፈል ይችላሉ ማለት ነው።
የ e-banking ቴክኖሎጂ ደንበኞችን በብዙ ነገሮች ተጠቃሚ ከማድረጉ ባሻገር ለሀገር እድገትም የበኩሉን ድርሻ እየተወጣ መሆኑን ባለሙያዎቹ ይናገራሉ።
ባንኮች ይህን resource ሰብስበው በሚያበድሩበት ሰዓት interest ገቢያቸው፣ የወለድ ገቢያቸው ይጨምራል። ጨመረ ማለት revenue ያቸው ወይም ገቢያቸው ይጨምራል ማለት ነው። ከገቢ ደግሞ የሚገኝ አመታዊ ቀጥተኛ ታክስ ወይም ግብር ለመንግስት ይከፈላል ማለት ነው። መንግስት ይህንን ገንዘብ ደግሞ የሚያገኘው ለሌላ ተግባር ያውለዋል ማለት ነው። ስለዚህ resource ካለ ብዙ ነገር ማመቻቸት ይቻላል ማለት ነው። ለ manufacturing ማበደር ይቻላል። የ foreign import substitute product ኦችን የሚያመርቱትን አምራቾችን ፋይናንስ በማድረግ፣ የፋይናንስ አገልግሎትን በማቅረብ እነሱን ትልቅ እገዛ ብታደርግላቸው ደግሞ የ foreign currency saving ን በዚህ በረገድ ደግሞ በሌላ አቅጣጫ ደግሞ ይገኛል ማለት ነው። ስለዚህ በዚህ ሁኔታ ብዙ ነገሮች ይሳለጣሉ ማለት ነው። ገበያውም በፍጥነት እንዲያድግ ያደርጋል ማለት ነው።
በአሁኑ ወቅት በሀገራችን የሚገኙ 17 የመንግስትና የግል ባንኮች የ e-banking አገልግሎት እየሰጡ ይገኛሉ። ይህን ተከትሎ በኢትዮጵያ የ e-banking ቴክኖሎጂ ከጊዜ ወደ ጊዜ እያደገ መጥቷል። ይሁን እንጂ አሁንም ድረስ አብዛኛው ሰው የአገልግሎቱ ተጠቃሚ አይደለም። ምክንያቱ ምንድን ነው?
በደንብ instruction ኦችን ያለ ማንበብ፣ የመፍራት ነገር፣ አዳዲስ ነገር ሲመጣ resist የማድረግ ነገር የተወሰነ አለ።
ትልቁ challenge ወይም ትልቁ እንትን የሰው የባህል ወይም ለ change እንትን ማለት አዲስ ነገር ሲሆን ወደዛ ለመሄድ ወይ አስገድዶ የሚገፋ ነገር ከሌለ ወደዛ ለመሄድ ብዙ ሰው resist ያደርጋል። አንዱ እሱ ነው። እንግዲህ ከ security፣ ከ confidence፣ ከዚህ ከዚህ በላይ እንግዲህ ሌላው አልችልምም ብሎ ሊያስብ ይችላል። ማፈርም ሊሆን ይችላል። ATM ጋር ሄዶ ለመጀመሪያ ጊዜ እንትን ማለት እንትን ሊለው ይችላል። ሁለተኛ ብዙ ገንዘብ የሚያስፈልገው ይመስለዋል። ATM card ሄዶ ለመጠቀም ባንክ ውስጥ ብዙ ገንዘብ የሚያስፈልገው ይመስለዋል።
ከዚህ ባሻገር ሰዎች የ internet banking ን የመጠቀም ባህላቸው እንዲጎለብት አገልግሎቱ ደህንነቱ የተጠበቀና አስተማማኝ መሆን አለበት። የ e-banking አገልግሎት ደህንነቱ የተጠበቀ እንዲሆን ከፍተኛ የቴክኖሎጂ ቁጥጥር የሚደረግበትና አስተማማኝ በመሆኑ ለደህንነቱ ሀሳብ አይግባችሁ ይላሉ ባለሙያዎቹ።
Strong የሆነ የ security department አለን። በተለያየ ጊዜ check እናደርጋለን። ቴክኖሎጂዎች አለን የምናስቆምበት። ስለዚህ አላስፈላጊ የሆኑ ጥቃቶችን ልንከላከል የምንችላቸው እንትኖች አሉን። Security ው ጥሩ ካልሆነ የኛ product ወደ customer ም አንወስደውም። ስለዚህ ከ customer ኡ በላይ security breach ቢኖር ወይም የ security እንትን ቢኖር የምንጎዳው እኛ ነን። በእኛ ምክንያት ደግሞ የደንበኛው ገንዘብ secured ባይሆን responsibility ውን ሙሉ የምንወስደው እኛ ባንኩ ነው የሚወስደው። ስለዚህ ደንበኛው security ን በተመለከተ ከባንኩ side ያለውን ከሌላ side ያለውን ምንም ስጋት ሊገባው አያስፈልግም።
ባንክ ከገንዘብ ቁርኝት የተላቀቀ አይደለም። ከገንዘብ ጋር ነው ሁሌም ውሎው፣ ስራው፣ ምኑም። ስለዚህ በሳይበር በኩል የሚመጡ crime ኦች መከላከል የሚያስችል መሰረተ ልማት በደንብ መዘርጋት ያስፈልጋል። Firewall ኦችን እንደዚህ ቫይረሶች እንዳይገቡ antivirus solution ኑን መጠቀም ያስፈልጋል። Malware ኦችን የሚመጡት እነሱን የሚከላከሉትንም solution እንደዚሁ መጠቀም ያስፈልጋል። Encrypted መሆን ያለባቸው መረጃዎችም encrypted መሆን አለባቸው። ስለዚህ decrypt እንዳይደረጉ ደግሞ እነሱን የሚከላከል መሰረተ ልማት በደንብ መዘርጋት ያስፈልጋል።
ለመሆኑ ሰዎች ከ e-banking አገልግሎት መካከል አንዱ የሆነውን ATM ን ሲጠቀሙ በሶስተኛ ወገን የማጭበርበር ወንጀል እንዳይደርስባቸው ምን አይነት ጥንቃቄ ያደርጋሉ?
ሰው ጥንቃቄ ያደርጋል ብዬ ነው የማስበው። አብዛኛው ጎና አንዳንዶቹ ጥላቸውንም አያምኑ፣ አንዳንዶቹ ግን careless ናቸው። Careless የሆኑም አሉ። PIN code ዋ መጀመሪያ ትይዛታለህ፣ ግን ከቆይታ ብዛት ሊረሳ ይችላል። So ምንድነው በተቻለ መጠን PIN code ኡን ከሌላ ነገር ጋር ታያይዘዋለህ። እኔ የምጠቀመው ከዛ ጋር ነው። Or else ከፊትና ከኋላ የሆነ ነገር ጨምረህባት የሆነ ሌላ ቁጥር 0911 ጨምረህ መሀከል ላይ PIN code ዷን አድርገህ ሞባይል ላይ save ታደርገዋለህ፣ ሰው እንዳያውቅብህ ማለት ነው። በዛ መልክ ነው እኔ የምጠቀመው።
ብዙዎች ሰዎች እንትኑ ATM እንደወጣ ይይዙና በቦርሳቸው ምናምን ነገር ሊይዙት ይችላሉ። እኔ ግን ምንድነው ማድረግ ወይ ቦርሳ wallet ምናምን ሊጠፋ ይችላል። ያም በጭንቅላቴ save አደርገዋለሁ። Or ስልክ ላይ save ልታደርገው ትችላለህ። ስልክም ሊጠፋ ይችላል። ግን save አድርጌ በጥንቃቄ ይዘዋለሁ ማለት ነው።
መጀመሪያ ATM የተሰጠኝ ጊዜ ከዚህ የዛኔ አብሮ PIN ኡ ተሰጥቶኛል። አንዴ ካየሁት በኋላ ያን PIN በቃ ጥዬዋለሁ። ስለዚህ አንዴ save አድርጌ ይዤዋለሁ። የምጠቀመው በቃ ATM ነው። የዛ ሰዓት ላይ በምጠቀምበት ሰዓት ላይ ግን ሰው ካለ maybe ዞር ዞር ብዬ ማየት ሊኖርብኝ ይችላል። እንደዛም አድርጋለሁ።
ታዲያ ሰዎች የኦንላይን ቴክኖሎጂን በስልኮቻቸውና በኢንተርኔት ሲጠቀሙ የ ATM ም ይሁን ሌሎች ካርዶቻቸውን በአግባቡ መያዝ እንደሚገባቸው ባለሙያዎቹ ይመክራሉ። ከዚህ በዘለለ ጠንካራ የይለፍ ቃልን መጠቀም እና በተለያዩ ድረገጾች ላይ የሚለቀቁ ሊንኮችን መጫንም ሆነ መጠቀም እንደማይገባን ባለሙያዎቹ ጨምረው ያስረዳሉ።
የ mobile banking ተጠቃሚ ይሁን፣ የ internet banking ተጠቃሚ ይሁን፣ የካርድ አገልግሎት ተጠቃሚ ይሁን፣ የ debit card፣ የ credit card፣ የ prepaid ም card ተጠቃሚ ይሁን፣ ሁሉም ውስጥ ወይ የይለፍ ቃል password ወይም ሚስጥራዊ ቁጥር የ personal identification number የምንለው ይኖረዋል። ካርድ ላይ PIN number ይኖራል፣ personal identification number ማለት ነው። የ internet banking እና የ mobile banking ደግሞ የይለፍ ቃል ይኖረዋል። ስለዚህ ይህን ይለፍ ቃል በቃ ኪስ ውስጥ እንዳስቀመጠ ገንዘብ እንዳይሰረቅበት መጠንቀቅ ነው ያለበት። በምንም ታምር ለማንም አሳልፎ መስጠት የለበትም።
PIN ህንና ካርድህን አንድ ላይ ማድረግ ማለት እና መጣል ማለት ኪስ ውስጥ ያለ ቦርሳ መጣል ማለት ነው። ኪስ ውስጥ ያለ ቦርሳ ከጣልክ ከነ ገንዘቡ ገንዘቡ ጠፋ ማለት ነው። ካርድህና PIN ህን ከጣልከው ብር እንደጣልክ ነው የምትቆጥረውና እሱን እንዳልኩ ካርዱ PIN ኡ ቀላል ነው። Memorize አድርጎ በምታውቀው ቁጥር አድርገህ ቀዳደህ መጣል ነው። ካርድ ቢጠፋ ችግር አይኖርብህም ማለት ነው። ጓደኛ ሁሌ አብሮ የሚሆን ከሆነ password ህን ስታስገባ ካየ ካርድህን ደግሞ ካገኘ ሁለቱን ነገር አገኘብህ ማለት ነው። ስለዚህ ሁለቱ ነገር እንዳይገኝብህ PIN ህን ሁልጊዜ ከጭንቅላት ውስጥ መውጣት የለበትም፣ ካንተ ሌላ ሰው ማወቅ የለበትም። ስለዚህ PIN በምታስገባበት ጊዜ በጣም መጠንቀቅ አለብህ።
Customer ም ጋር ሄደህ፣ ለምሳሌ merchant ም ጋር ሄደህ እቃ ስትገዛ PIN አስገባ ሲሉ እነሱን ማሳየት የለብህም። PIN ህን ስታስገባ PIN ህ ታወቀ ማለት ለተጋላጭነት ቀረብክ ማለት ነው። አሁን ምን ቀረው? ካርድህን ማግኘት ቀረው ማለት ነው። PIN ህን አወቀ፣ ካርድህን አወቀ ማለት ነው። ሌላ የተለያዩ እንግዲህ mechanism ኦች ተጠቅመው እዛ አካባቢ ያንተን እንትን ሊሰርቁ የሚችሉ international ም የተለያዩ fraud ኦች አሉ። በ POS ም በካርድም በ ATM ም ዙሪያ በ internet banking ም ዙሪያ። እና ግን እኛ ጋር ገና ስለሆነ ያን ያህል serious የሆነ እንትን አላጋጠመንም።
በደህንነቱም ሆነ በአገልግሎቱ አስተማማኝ የሆነውን የ e-banking ን አገልግሎት መጠቀም ከዘመናዊነት መገለጫ ባለፈ የሰዎችን ኑሮ ቀለል የሚያደርግ በመሆኑ መጠቀሙ ብልህነት ነው። ይሁንና አጠቃቀማችን ለሶስተኛ ወገን አጭበርባሪዎች በማያጋልጥ መልኩና በጥንቃቄ ይሁን መልእክታችን ነው።